እንግዲህ በፕሮግራማችን መሰረት ዛሬ የዚህን የዛሬው ውይይታችንን አስመልክቶ የምንወያይባቸው አርዕስት የአካል ጉዳተኞች አካታች ፖሊሲዎች ሚና፣ ተግዳሮትና ተስፋቸው የሚል አርዕስት ነበርና ይህንን አርዕስት ካለፈው ጊዜ በትምህርትና በትምህርት ዙሪያ ላይ በተለያዩ መልኩ መግለጫ ሲሰጡ የነበሩ እና ሲያስተምሩን የነበሩትን ማብራሪያዎች ያብራሩልን፣ ወደፊትም ደግሞ የተጠየቁ ጥያቄዎችንም ጨምረው በተሻለና በሌላ ዝግጅት እንደሚመጡ ቃል በገቡልን መሰረት አቶ ተመስገንን ነው ዛሬም የጋበዝኩት። አቶ ተመስገን እዚህ ውስጥ ባለፈውም ላይ ያልተሳተፉም ልጆች ይኖራሉና ራስዎትን እንደገና ከማስተዋወቅ ጀምረው ወደ ፕሮግራማችን እንዲሄዱ በአክብሮት እጋብዛለሁ። አቶ ተመስገን እባክዎ።
እሺ፣ አመሰግናለሁ። ይሰማ ከሆነ ድምጼ?
ይሰማል፣ በደንብ ይሰማል።
Okay። እሺ፣ አመሰግናለሁ። ተመስገን አየለ እባላለሁ። በትምህርት ሚኒስቴር የ internationalization እና scholarship ክፍል expert ነኝ። እንግዲህ ውይይቱን ከጀመርኩ አይቀር ባለፈው ሳቀርብ አንድ ሁለት ነገር ተነስቶ ነበር። ዩኒቨርሲቲዎች የግል የሆነ የመንግስት ዩኒቨርሲቲዎች ሲሰሩ ለአካል ጉዳተኞች ተደራሽ የሚሆንባቸው መመሪያ አለ ወይ የሚል ጥያቄ የቤት ስራ ይዤ ሄጄ ነበር። የቤት ስራውንም አቅርቤያለሁ። እስጢፋኖስ ጋር መረጃውን የምታገኙ ይመስለኛል። እኔም upload አድርግ ወይም እጭነዋለሁ። ከዚህ በኋላ ወደ ዛሬው ርዕሳችን ልሂድ። ቅድም እስጢፋኖስ እንዳስተዋወቃችሁ የአካል ጉዳተኞችን አካታች ፖሊሲዎች ሚና፣ ተግዳሮትና ተስፋቸው በሚል ርዕስ ነው። አሁንም ይሰማል? ይሰማል አይደል ድምጼ?
አዎ፣ ምንም ሲቋረጥ እኔ ራሴ ገባና እነግርሃለሁ።
እሺ፣ እንግዲህ ይሄ ጥናት ነው። ይሄ ማስተርስ ትምህርት ስሰራ የመጨረሻ ጥናት ላይ ያቀረብኩት ነገር ነው። እኔ አጠር አድርጌ አቀርብላችኋለሁ። እንግዲህ የማቀርብባቸው ዋና ዋና ጭብጥ ነገሮች አንደኛ የጥናቱ ዳራ ምንድን ነው ወይም background ኡ ምንድን ነው? ሁለተኛ የችግሩ መገለጫ ይሄ ምንድን ነው መገለጫው? ሶስተኛ የጥናቱ ዓላማ ምንድን ነው? አራተኛ የጥናቱ ዘዴ ወይም ጥያቄዎች የምንላቸው ናቸው። ሌላዋ አምስተኛ የጥናቱ አስፈላጊነት እና ወሰን ምንድን ነው? አምስተኛ በአካል ጉዳተኝነት እና በፖሊሲ ጉዳዮች ላይ የስነ ጽሁፍ ዳሰሳ ወይም ዳሰሳ እናያለን። የጥናቱ ትንታኔና ውጤት ዋናው እዚህ ጋር ነው። መጨረሻ ላይ ማጠቃለያ እና አስተያየት የሚል እንደዚህ ከፍዬ አስቀምጫቸዋለሁ። እንግዲህ አንድ በአንድ ለማየት የጥናቱ ዳራ አካል ጉዳተኞች እንደሚታወቀው በብዙ መሰናክሎች እና እንቅፋቶች ያጋጥሟቸዋል። አካል ጉዳተኞች በዓለም ትልቁ የተገለሉ ማህበረሰብ ተብለው የሚወሰዱ ናቸው። የአካል ጉዳተኞች ግንዛቤ ከጊዜ ጊዜ ይቀያየራል። ወጥ የሆነ አረዳድ የለም። በአፍሪካም ብታይ በኢትዮጵያም ብታይ ሁኔታቸው አብዛኛው ከማህበረሰቡ የተገለለ እንደሆነ መገንዘብ ይቻላል። በሀገራችን ያለው የአካል ጉዳተኞች መንስኤን ብናነሳ እንግዲህ በጣም ብዙ መንስኤዎች አሉት። ቅድመ ወሊድ እና ድህረ ወሊድ እንክብካቤና ሕክምና ጉዳዮች አለማግኘት፣ በተላላፊ በሽታዎች እና በኢንፌክሽን ማለትም በኤችአይቪ፣ በሌሎች ሳምባ ነቀርሳ ሆኖ አንዳንድ ጉዳት የሚያደርሱ አሉ። ጎጂ ልማዳዊ ድርጊቶች፣ ያለ ዕድሜ ጋብቻ፣ ጠለፋ፣ እነዚህ ሁሉ ለአካል ጉዳተኝነት መንስኤ ሊሆኑ ይችላሉ። ሌላው ደግሞ ድህነት ራሱ አንዱ መንስኤ ይሆናል። የተመጣጠነ ምግብ ይታጣል። የተመጣጠነ ምግብ ሲታጣ የአካል ሁኔታ ይጎላል። ብዙ ነገሮች አሉ። እነዚህን ወደ ኋላ ስንሄድ ደግሞ እናነሳቸዋለን። በሁለተኛ የችግሩ መገለጫ ምንድን ነው? እኔ እንግዲህ በጥናቴ ውስጥ ሳነሳ ችግሩ መገለጫው ምንድን ነው ወይም statement of the problem የምንለው፣ እንግዲህ ምናልባት ይቅርታ እንግሊዘኛ በመጠቀሜ፣ አካል ጉዳተኛን ስለማካተት የተጻፉ ጽሁፎች ቢኖሩ ቁንጽል ቁንጽል ናቸው። ለምሳሌ አካል ጉዳተኛ እና ትምህርት፣ የትምህርት ተደራሽነት እንዲህ ነው። የትራንስፖርት ተደራሽነት፣ የመንገድ ተደራሽነት ብቻ ነው እንጂ በፖሊሲ ደረጃ የለም። ሁሉም ተመራማሪዎች በእያንዳንዱ የእድገት እንቅስቃሴ አሁን በፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ፣ ባህላዊ ጉዳዮች ላይ እንዳስፈላጊነቱ አንስተዋል። እነዚህ ግን ያካተተ ወይም ሁሉን አቀፍ የሆነ ፖሊሲ ላይ መፍትሄ ወይም ምንም ያሉት ነገር የለም። ስለዚህ እስቲ አንዳንድ እንደ መረጃ ያህል በሀገራችን በኢትዮጵያ ያለው የአካል ጉዳተኞች ብዛት ለምሳሌ ጃይካ የጃፓኑ ምን ይላል? 7.6 ይላል። ከህዝቡ መካከል 7.6ቱ% አካል ጉዳተኛ ነው ይላል። የዓለም የጤና ድርጅት ደግሞ 10% ይላል። እንደገና የ UNILO ወይም የዓለም የስራ ድርጅት ደግሞ 17.7 ይላል። እና በጣም የተለያዩ data ዎች አሉ። በኢትዮጵያ የአካል ጉዳተኞች ቁጥር ሊገመት አይችልም። ምክንያቱም እንትን የለም፣ መረጃ የለም። በ1997 የወጣው ወደ 830 ሺህ ነው የሚያቀርበው። ከዛ በኋላ የህዝብ ቆጠራ ስላልተካሄደ ማለት ነው። ግን በኋላ የምናነሳቸው ሌሎች ምክንያቶች አሉ። እንግዲህ የዋናው የጥናቱ ዓላማ ምንድን ነው? ቅድም እኔም መጀመሪያ እንዳልኩት፣ አቶ እስጢፋኖስም ቅድም እንዳስተዋወቀው በኢትዮጵያ የአካል ጉዳተኞችን አካታች ፖሊሲዎችን ማዘጋጀት ያለውን ጠቀሜታና ችግሮችና ተስፋዎችን ማንሳት ዋናው ትልቁ ይሄ ነው። ዝርዝር ዓላማዎች ደግሞ አሉት። እንደሚሰማችሁ ተስፋ አደርጋለሁ። ዝርዝር ዓላማ አንደኛ በኢትዮጵያ ያለውን የአካል ጉዳት ሁኔታ መገምገም ነው። የአካል ጉዳተኛ ሁኔታ እንዴት ነው? መንግስት ለአካል ጉዳተኝነት ምላሽ ወይም ያለውን ምላሽ ለማየት ነው። ሌላው የመንግስት ፖሊሲዎች የአካል ጉዳተኞችን ማካተት ላይ ያለው ጠቀሜታ ምንድን ነው? ቢያካትት ምንድን ነው ጠቀሜታው? ባያካትት ምንድን ነው ጉዳቱ? የሚል ነው። ሌላው በሀገሪቱ ውስጥ ያሉ የአካል ጉዳተኞችን አካታች ፖሊሲዎች፣ ህጎች እና ስትራቴጂዎች ተግዳሮትና ተስፋዎች ለማየት ነው። እነዚህ ዋና ዋና ዝርዝር ዓላማዎች ናቸው። እንግዲህ ጥናቱን ስሰራ አራት ጥያቄዎች ነበሩ። አራት መነሻ ሀሳብ ነበሩኝ። አንደኛው በኢትዮጵያ የአካል ጉዳተኞች መብቶችን የሚመለከት ህጎችና ፖሊሲዎች እንዴት ናቸው የሚል ነው። ሁለተኛ የአካል ጉዳተኞችን በተመለከተ የአገሪቱ አጠቃላይ ባህሪያት ወይም ህግ ምንድን ናቸው የሚል ነው። ሶስተኛ የሚመለከታቸው ባህሪያት አካል ባለድርሻ አካላት እነማን ናቸው? የአካል ጉዳተኞችን ፖሊሲው ላይ መካተት አለበት ብሎ የሚያምኑ አካላት እነማን ናቸው የሚል ነው። ሌላ የመጨረሻው የአካል ጉዳተኛ ማህበራት በእነዚህ በእድገትና በልማት እንዳይገቡ የከለከላቸው ነገር ምን አለ ከፖሊሲ አኳያ በሚል በአራት ዋና ዋና ጥያቄዎች አሉ። ግን በአራት ጥያቄ በእነዚህ ጥያቄ ብቻ ተወስኛለሁ ማለት ግን አይደለም። በውስጣቸው የሚታቀፉ መላሾች ወይም ደግሞ የሚጠየቁ ሰዎች በሚያነሱት ሀሳብ የተለየ እንደገና ሌላ ሀሳብ እያመጣሁ እጠይቃለሁ እና እነዚህ ናቸው ጥያቄዎቹ። ጥናቱ ለምን አስፈለገ? በዚህ ላይ ጥናት መስራት ለምን አስፈለገ? ምንድነው ወሰኑስ ምንድነው? አስፈላጊነቱ ምንድነው? ወሰኑ ምንድነው? ወሰኑ ማለት የምሰራበት area፣ የምሰራበት ቦታ ማለት ነው። ስለዚህ የጥናቱ አስፈላጊነት አንደኛ የባለድርሻ አካላትን ግንዛቤ ለማሳደግ ይረዳል። ሁለተኛ የህግ አውጪዎችን፣ የፖሊሲ አስፈጻሚንና የስነ ህንፃ ዲዛይነሮች፣ አሁን የስነ ህንፃ ፖሊሲ አለ፣ ህግ አለ፣ አዋጅ ነው የስነ ህንፃ ፖሊሲ ወይም አዋጅ። እሱ ላይ የተካተቱ ነገሮች ምን ነበሩ? ግን እኔ ጥናቴን ስሰራ በዚህ ላይ ብዙ ጊዜ ከቤቶች ከከተማ ልማት ሚኒስቴር ጋር ብዙ እንትኖችን አግኝቻለሁ። ሌላው ሶስተኛው ደግሞ መንግስት አዳዲስ ህጎችን እንዲያወጣ ወይም ያሉትን እንዲያሻሽል አቅጣጫ ለመስጠት ነው። ሌላው ለምሁራን፣ ለሙያተኞች እና ለሌሎች አካል ጉዳተኞች የሰብአዊ መብት ተሟጋቾች እንደ መነሻ ያገለግላል። ሌላ ደግሞ በአስፈላጊነቱ ምንድን ነው? ለሌሎች ተመራማሪዎች ወይም ደግሞ ለሚያጠኑ ሰዎች እንደ መነሻ ሊያገለግል ይችላል የሚል ዋና ዋና ነገሮችን። ስለዚህ እነዚህ ጥናቱ እዚሁ አዲስ አበባ በሰራተኛና ማህበራዊ ጉዳይ፣ አሁን ደግሞ በሴቶችና ማህበራዊ ጉዳይ ሚኒስቴር ላይ ያተኮረ ነበር። Literature review የሚባል ነገር አለ እና በአካል ጉዳተኝነት ላይ የተጻፉ ጽሁፎችን ከ definition ኑ ወይም ከትርጉሙ ጀምሮ የምናቀርብበት ሂደት ነው እና የአካል ጉዳተኛ ሁኔታን ማካተት የሚለው ነገር አንደኛ ሂደት ነው። የአካል ጉዳተኛ የማካተት ሂደት ነው ማለት አካል ጉዳተኞችን ማካተት፣ ሴቶችን ማካተት፣ በእያንዳንዱ ማንኛውም እንቅስቃሴ ማካተት ተብሎ ሲል እንደ ሂደት የሚታይ ነው እንጂ በአንድ ጊዜ የሚያልቅ ጉዳይ አይደለም። ሌላው በሂደቱ መካከል ያሉትን ነገሮች ማስወገድ፣ በሂደት መካከል ለማስተካከል ሀሳብ ተይዞ እያለ የሚያጋጥሙንን እንቅፋቶች ማስወገድ። አንዱ እንቅፋት አመለካከት ነው፣ እሱን ማስወገድ። ሌላው አካል ጉዳተኞችን ራሳቸውን ማሳተፍ፣ ያለ እኛ ተሳትፎ ወይም ያለ አካል ጉዳተኛው ተሳትፎ ማንም ስለሌላው ስለራሱ ስለ አካል ጉዳተኛ የሚያውቅ አይደለም። ስለዚህ ሶስተኛው እሱ ነው። ሌላው ደግሞ የተጎዳው በጣም አሁን ብዙ ኦቲዝም፣ ሌሎች ነገሮች እነዚህ የተለዩ ተብሎ በጣም እነሱን ማሳተፍ ነገር እንደዚህ በማካተት ሂደት ውስጥ የሚታዩ ነገር። እንግዲህ አካል ጉዳተኛ በአራት መልኩ ይታያሉ። አንደኛው የጤና ሕክምና medical approach ወይም ደግሞ አካል ጉዳተኛ እኮ ሕክምና ካገኘ ቶሎ ይድናል ተብሎ ይታሰባል። በእኛ ሀገር እንኳ አንድ ለምሳሌ ድርጅት ሲቋቋም የመጀመሪያው ድኩማን ማቋቋሚያ ድርጅት ተብሎ ተጻፈ። ድኩማን ማለት በጣም በጣም የወረደ አስተሳሰብ የነበረበት ጊዜ፣ medical አካባቢ የሚታይበት ጊዜ ነው።
ሌላው charity ምጽዋት መስጠት፣ charity ምጽዋት፣ ይሄ charity የምንለው እነሱን እንዲህ ካረግናቸው፣ ድርጅት ከሰራንላቸው፣ ከገቡ የሚለውን ነገር ማሰብና ወደዛ ማስጠጋት ነው። ሌላው ደግሞ social ነው ወይም ደግሞ ማህበራዊ አመለካከት። ማህበራዊ አመለካከት እና አራተኛው የሰብአዊ መብት ሞዴል። በእነዚህ በአራቱ ማዕቀፎች አካል ጉዳተኞች ይታያሉ። እንግዲህ እያንዳንዱን በኋላ ምናልባት በጥያቄና መልስ እንትን እንላለን። ስለዚህ በዓለም አቀፍ ደረጃ አካል ጉዳተኞችን በህግና በፖሊሲ ማካተት መነሻ አለው ወይ የሚለው አዎ አለው ነው። አንደኛው ሁለንተናዊ የሰብአዊ መብቶች ወይም UDHR የምንለው አንቀጽ 2፣ አንቀጽ 3፣ አንቀጽ 4። ሌላው የ civil rights አሉ በ1966 የወጡ የፖለቲካና የ social የ cultural፣ እነዛ ላይ ማንንም ለይቶ ማስቀመጥ የለም ወይም discrimination ማድረግ አይገባም ይላል። ይሄ እንዳጠቃላይ ነው፣ እንዳጠቃላይ የተቀመጡ ናቸው። ሌላው UDHR እናውቀዋለን። በ2006 የወጣው UDHR ነው። እነዚህ ህጎች ሁሉ አሉ። በአፍሪካ የሰብአዊ መብቶች ቻርተር አለ። እሱም የአካል ጉዳተኞችን እንትን ይወክላል። ሌላው ደግሞ የ10 ዓመት disability decade ተብሎ ከ1999 ጀምሮ እስከ 2009 አካባቢ በአፍሪካ የሚከበር ጊዜ ነበር እና ያ ሁሉ ለአካል ጉዳተኞች ጠቃሚና እንደ መነሻ የሚያገለግል ነው። ወደ ዋናው ወደ ጥናቱ ግኝት፣ የጥናቱ ግኝት እንሂድ። እንግዲህ የጥናቱ ትንታኔና ውጤት ወደ ዋናው እንትን እንግባ። ጥናት ውስጥ እንደ ዘዴ የተጠቀምኩት፣ እንደ ዘዴ ተጠቅሜ ስራውን የሰራሁት purposive sampling እና snowballing sampling የሚባሉ፣ አማርኛቸው ስለጠፋኝ ነው እንጂ ይቅርታ በእንግሊዘኛ ማድረግ አስቤ አልነበር። Purposive እኔ እንደ ዓላማ አድርጌ ለምሳሌ ልጠይቅ ያሰብኩት፣ በዓላማ የወሰድኩት የአካል ጉዳተኛ ማህበራትን፣ የመንግስት ተቋማትን፣ በተለይ የመንግስት ተቋማት ሲባል ሰራተኛና ማህበራዊ ጉዳይ ሚኒስቴር፣ እዛ ውስጥ ደግሞ ብዙ ዳይሬክቶሬቶች አሉ። እንደገና ደግሞ ሰራተኛና ማነው ከተማ ልማትና ሚኒስቴር መስሪያ ቤት፣ እዛ ውስጥ እንደ ዋና direct ህንፃ ሲሰራ የሚሰራበት አዋጁም እንዴት ነው? በአዋጁ ተከትሎ እናንተ በ accessibility ላይ እየሰራችሁ ነው ወይ? እነዚህን በሙሉ እጠይቃለሁ። እንደ ማለት እንደ ዓላማ አድርጌ የወሰድኩት እነዚህ። በሌላ በኩል ደግሞ የአካል ጉዳተኞች ማህበር ስድስቱንም ዞሬ ጠይቄያለሁ እንደ ዓላማ። ከዛ ወደ ታች ደግሞ እንደ focus group discussion ወይም ደግሞ በአንድ ጉዳይ ላይ ዓላማ አድርጌ በወሰድኩት በሱ ጉዳይ ላይ እንዲወያዩ snowballing sampling ማለት አለቃው ወይም ኃላፊው ይህን አካል ብትወስደው ጥሩ ለአንተ ሀሳብ ለአንተ ግብአት ጥሩ ሀሳብ ይሰጥሃል ብሎ የነገረኝን ሰው ወስጄ እንደ group discussion ላይ አወያየዋለሁ ማለት ነው። ስለዚህ እንደዚህ አድርጌ አጠቃላይ ወደ 62 ሰዎችን፣ የማህበር ኃላፊዎችን፣ የመንግስት ስልጣን ባለስልጣኖችን፣ even ሚኒስትር ድረስ ደርሻለሁ እና እነዚህ ሁሉ 62 ሰዎችን ጠይቄያለሁ። ለጥናቱ የሚያስፈልገው የመጀመሪያ እና የሁለተኛ ደረጃ መረጃዎች ሰብስቤያለሁ። ስለዚህ እንግዲህ በአካል ጉዳተኝነት የሚያጋልጡ ምክንያቶችን ምን እንደሆኑ ያው ቅድም ተናግሬያለሁ። ግን አንድ የሚጨመር ነገር ለምሳሌ የፌዴራል ፖሊስን ጠይቄያለሁ። የፌዴራል ፖሊስ ከዩኒቨርሲቲው አጽፌ ቀጥታ ገብቼ የትራፊክ አደጋን የሚመዘግቡ የዛ ክፍል አለ። እነሱም ክፍሎች ጠይቄያለሁ። ለምሳሌ በ19 ማለት ከ2001 እስከ 2005 በኢትዮጵያ አቆጣጠር በትራፊክ አደጋ ከባድ ጉዳትና ቀላል ጉዳት የደረሰባቸው ሰዎች በ4 ዓመት ብቻ 47,360 ነው።